አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ቄቶም ተከታታዮች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናቸው? ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አቲካ ቤት ዘይት የሸሂዶች ሚስት ክፍል 3 እና አቅርቤላችሁ ነው ያቆምኩት። ኢንሻአላህ ካቆምኩበት ክፍል 4 እቀጥላለሁኝ። Share፣ like፣ subscribe በማድረግ አበረታቱኝ። ኢንሻአላህ አብረን እንጀምር። ቢስሚላህ። በቀደም ያቆምኩት እንግዲህ አቲካ ስትሰማ ምን ትል ይሆን የሚል ነው ማለት ነው። እና ያቆምኩት እንግዲህ አቲካ ይህንን መጥፎ ዜና ስትሰማ ምን ይሰማት ይሆን ብዬ ነበር ያቆምኩት ማለት ነው። ኢንሻአላህ ከዛው ቀጥላለሁኝ። አቲካም ላታመልጠው የማትችለውን ዜና ሰማች። ዑመር ወዳጄ ምን ሆነብኝ? አልተሰናበትኩትም። እንዴት እንደወጣ ይቀራል። ተመልሶ ሲመጣ እንዴት እንደምቀበለውና ምን እንደማበላው እንዴት እንደማስደስተው ነበር የምጠብቀው አለች። ያረፍርኩት አቡ ልዑል ማን ነው? ባሌ ምን አድርጎት ነው የሚገለው? አቲካ ራሷን መቆጣጠር አቃታት። ምን እየደረሰብኝ ነው? አግብቼ ወድጄ አፍቅሬ ትዳሬ ሙቁ በሸሃዳ ማህተም ይታሸጋል። አልሐምዱሊላህ ለኩል ያህል። ግጥሟን በመገጠም የሰይድና ዑመርን ኢማን፣ ጀግንነት፣ ቆራጥነትና ለእርሷቸው የነበራትን ፍቅርና አክብሮት የቀረውን ትዝታዎችን በግጥሟ በማካተት የመዲና ሰዎችን አስለቀሰች። አቲካ ረዲየላሁ ዐንሃ ሰይድና ዑመር ረዲየላሁ ዐንሁም በድንገት ተለየቻቸው። እሳቸውን በድንገት ተለዩት። እንደ አብዱላህ ለመናዘዝ ከእርሳቸው በኋላ ምን ማድረግ እንዳለባት ሳይነግሯት ቃል ኪዳን የለ አደራ የለ ለሱብሂ ሶላት እንደወጡ ወደ ቤት ሳይመለሱ ቀሩ። የአቲካ ሀዘን ከባለፈው እጅግ ከፋ። የሚገርመው ግን አቲካ ያገባቻቸው ወንዶች በሙሉ ሸሂድ ብቻ ሳይሆኑ አቲካን እንደወደዱ፣ እንዳፈቀሩ፣ ሀቃቸውን እንደጠበቀች በዚያ ወደር በሌለው ቁንጅናዋ ሳትኩራራ ለአሉባልታና ሀሜት የትዳር በሯን ሳትከፍት የአቲካን የትዳር ህይወት የቀመሱ ወንዶች ሁሉ በጀነት አላህ ባገናኘን እያሉ እየተመኙ ነበር ሸሂድ ሞት የሚሞቱት። አቲካን ያገባ ሁሉ ሸሂድ ነው። ሸሃዳን የተመኘ አቲካን ያግባል። የሚገርመው ሸሃዳን ፈልጎ አቲካን ማግባት ያልቻለ አቲካን ተመኝቶ በዚሁ ምኞቱ ሸሃዳ ያገኛል። አቲካ ግን በዑመር መሞት የነበራት ሀዘን አልወገድልሽ አላት። ለሰላት መስጂድ እየሄደች መመለስና በብቸኝነት ከሰው መገለል አላህ መገዛት ተያይዛለች። ትልቁ ችግር የማታው አስፈሪ ህልም ነበር። አቲካ በዚያን ቀን ጀምሮ በህልሟ አቡ ልዑል ሰይድና ዑመርን ሊወጋቸው ሲል ሰይድና ዑመርን አድናለሁ ብላ ስትወራጭና ስትጮህ በላብ ተጥለቅልቃ ጸጥ ረጭ ባለ ሌሊት ከእንቅልፏ ኃይለኛው ጩኸቷ ያባናታል። አቲካ ልዩ የፍቅር ተምሳሌት ናት። አቲካ ለባለትዳር ሴቶች ጥሩ አርአያ ናት። ለዚህ ሁኔታ ላይ ያለች በቀን ወደ ቀን ትንሽ እያገገመች 3 የሀዘን ወራትን ትጨርሳለች። ይህችን ውብ ሴት የትዳር ህይወት ይበቃት ይሆን? የአቲካ የትዳር ጥያቄ አሁንም አላበቃም። እሷና ሀዘኗን ለብቻቸው እንተዋት የሚል አልነበረም። ቢያገባት ወዲያው ሸሂድ እንደሚሆን ልብ እያወቀ አቲካን ለትዳር ከመጠየቅ ወደኋላ አይልም ነበር። አሁን ደግሞ ማን ይሆን አቲካን ለትዳር የሚጠይቃት? አቲካ ሰይድና ዑመር ረዲየላሁ ዐንሁ በኋላ ማንም ሰው ለትዳር ይፈልገኛል ብላ አላሰበችም። ድንገት አንድ የማትጠብቀው ሰሃባ አቲካን ለትዳር እንደሚፈልጋት ለአንድ ሰው መልእክት ተላከባት። ስለዚህ ታላቅ ሰሃባ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ብለዋል። ሁሉም ነቢያት ሐዋርያ ነበራቸው፣ የኔ ሐዋርያ እርሱ ነው በማለት የተናገሩት ውድ ሰሃቢ ነው። ሐዋሪ ማለት ከነቢይ የማይለይ የሚካድም አማካሪ፣ መልእክት የሚያስተላልፍ ለነቢዩ ቅርብ የሆነ ሰው ማለት ነው። ይህ አሁን የአቲካን ለትዳር የጠየቀው ሰሃቢ ረዲየላሁ ዐንሁም ረሱል ሰለላሁ ዐለይሂ ወሰለም ሐዋሪ የሚል ቅጽል ስም የተሰጠው ነው።
እንዲሁም የረሱል ሰለላሁ ዐለይሂ ወሰለም አክስት የሶፊያ ልጅም ነው። ከተጨማሪም ከ10ሩ በጀነት ቃል ከተገባላቸው ሰሃቦች አንዱ ሲሆን ከስድስቱ የረሱል ሰለላሁ ዐለይሂ ወሰለም አማካሪዎች አንዱ ነው። ይህ ሰሃባ እስልምና ከገባ በ8 ዓመቱ ህፃን ሆኖ አንገቱ በእሳት እያቃጠለው በሙሐመድ ክፈር እያለ ሲያሰቃዩ የነበረ፣ በ18 ዓመቱ ከመካ ወደ መዲና የተሰደደ በርቅዬ ሰሃባ ነው። ይህ ታላቅ ሰሃባ ወደ ሀበሻ በመሰደድ የእኛ ከጠጣነው ውሃ የጠጣ፣ እኛ የደግንበትን አፈር የረገጠ ነው። በፍጹም የነቢያችን ሰለላሁ ዐለይሂ ወሰለም ጦርነት ወጥተው ተለይቷቸው የማያቅ ሰሃባ ነበር። ማን ይሆን ይህ ታላቅ ሰሃቢ? አቲካስ ይህን ጋብቻ ጥያቄ ትቀበል ይሆን? ዙበይር ኢብኑ አዋም ረዲየላሁ አንሁ ይባላል። ነገር ግን አቲካ ረዲየላሁ አንሃ የመጣላት የትዳር ጥያቄ ማመን አልቻለችም። አሁን ግልጽ የሆነላት ነገር ቢኖር ያገባት ሁሉ ሸሂድ ነው እንደሚሆን ነው። ገና ሳታገባው ለምታገባው ሰው ትሳሳለት ጀመር። አሁን አግብቶኝ ትንሽ ሳይቆይ ሸሃዳ ሊያገኝ እንዳይሆን ብቻ በማለት አሰበች። አቲካ ዙበይር ኢብኑ ያል አዋምን ደረጃውን ታውቃለች። ረሱል ሰለላሁ ዐለይሂ ወሰለም ያክስት ልጅ፣ የነቢይ ሐዋሪ፣ ታሪኩ ተወርቶ የማያልቅ ታሪክ ሰሃቢ መሆኑን ጠንቅቃ ታውቃለች። ኒካ ከመደረጉ በፊት አቲካ አንድ ሸርጥ ታስቀምጣለች። ምንድን ነው ሸርጥሽ አቲካ ብለው ጠየቋት። የአቲካ ሸርጧ አምስት ወቅት ሶላት መስጅድ ሂዳ መስገድ እንደምትፈልግና ዙበይርም ረዲየላሁ ዐንሁም አጅማዒን እንዳይከለክላት ነበር። ሰይድና ዙበይርም በዚህ ሸርጥ ተስማምተው አቲካ ጋር ኒካ አሰሩ። ሰይድና ዙበይር በየቀኑ ለአቲካ ያላቸው ውዴታና ፍቅር እየጨመረ ይሄዳል። እንዴት አይጨምርም? አኽላቋ የሚረታ፣ ውበቷ የሚማርክ፣ ያገባቸውን ባል በሙሉ አላህ ያደነገገባትን ሐቆች አሳምራ ሰጥታ ማታ እጇን ወደ ሰማይ ዘርግታ ያ ረብ የባሌን ሐቅ አሟልቼ እንዲሰጥ እርዳኝ፣ ላጎደልኩትም ማረኝ የምትል ሴት ላይ እንዴት ውዴታ አይጨምርም? ከጊዜ በኋላም ሰይድና ዙበይር ረዲየላሁ አንሁ ላይ አዲስ ባህሪ ይታይባቸው ጀመር። ይኸውም አቲካ ላይ መቅናት መጀመራቸው ነው። ሰይድና ዙበይር ረዲየላሁ አንሁ በየቀኑ ቅናታቸው እየጎላና ከአንደበታቸው ማውጣት ጀመሩ። አንድ ቀን አቲካ መስጅድ ልትሄድ ስትወጣ የአቲካ አሏት፣ ወላሂ ከቤት የምትወጪው እኔ መውጣትሽን እየጠላሁ ነው አሏት። እሷም ከነበር ተመልሳ በተረጋጋ መልኩ ከፈለክ አልሄድም አቆማለሁ በማለት ጠጋ ብላ ታባብላቸዋለች። ያ ሰላም ያ አላህ አኽላቃችንን አሳምርልን። ተመልከቱ፣ እሳቸው ባለቤቷ ዙበይር የሚመለሱትን እንዴት አከለክልሻለሁ ከለክልሻለሁ ስታገቢኝ ሸርጥሽ ሆኖ ብለው ከቤት አውጥተው ወደ መስጂድ ሸኛታል። አቲካ በረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ ላይ እያሳደረች የነበረው ተጽዕኖ ወደር አልነበረውም። ሰይድና ዙበይርም ግን መቋቋም አልቻሉም። ለሁለተኛ ጊዜ አቲካ መስጂድ መሄድሽን መጥላታቸውን ሲገልጹላት መስጂድ መሄዷን መጥላታቸውን ሲገልጹላት አቲካም ይህ ጥያቄያቸው በቅናት ላይ የተመሰረተና ሊቀይሩት ይችሉ ዘንድ በለዘብታ የአዋም ልጅ ሆይ፣ በዚያን ጊዜ የሚወዱትን ሰው ሲጠሩ በአባቱ ስም ነበር። ለረሱል ሰለላሁ ዐለይሂ ወሰለም ጋር አቢበከር እና ዑመር ጋር የሰገድክበትን ምስላዬን ልቅናትህ ብዬ እንዲተው ፈለግ ወይ ብላ ጠየቀቻቸው። ሰይድና ዙበይርም ላ ወላህ አልከለክልሽም አሉ። ነገር ግን ያደረባቸው ቅናት ቀላል አልነበረም። በጣም ያሳዝናሉ። ለሶላት ከወጣች የምትመለስ አይመስላቸውም። ልባቸው አረካካ አለ። ማስገደድ ባህሪያቸው አልነበረም። አትሂጂ ማለትም አይበቃላቸውም። ነገር ግን ይህ ቅናት ወደሚያስገርም ድርጊት ይመራቸዋል። ኢኽዋኒ ወአኽዋቲ፣ ከዚህ በታች የምነግራቸው የሰይድና ዙበይር ድርጊት ተገርማችሁ ምን አይነት Negative comment እንዳታደርጉ፣ ሲጀመር በሀሳባችሁም ውስጥ እንዳታመጡ። ምክንያቱም ከረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ጋር አደብ ሊኖረን ይገባል። ነቢያችንም አለይሂ ሰላም ወሰላት አስጠንቅቀውናል። ልብ ብለን እናንብብ። አላህ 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 በሰሃቦች አላህን ፍሩ። ሰሃቦችን በሚመለከት እኔ በሞትኩ በኋላ እስልምናን ለማውጋት እነርሱን አላማ ታደርጋላችሁ። እነርሱን የወደደ እኔ እንደምወደው ሆኖ ነው የሚወዳቸው። እነርሱን ያስከፋ ያስቆጣ እኔ እንደምከፋበት እንደምቆጣበት ሆኖ ነው የሚያስቆጣቸው። እነርሱ እዛ ያደረገ እኔን አዛ እንዳደረገ ነው። እኔን አዛ ያደረገ አላህን አዛ እንዳደረገ ነው። አላህን እዛ ያደረገ አላህ ክፉኛ ሊወስደው ተቀርቧል አሉ። በሌላ ሀዲስ ላይ ሰሃቦችን እንዳትሰርቧቸው፣ ሰሃቦችን እንዳትሰርቧቸው ነፍሴ በእጁ በሆነው አምላክ እምላለሁ አሉ። አንዳችሁ የኡሁድን ተራራ የሚያክል ወርቅ ብታወጡ የአንዳችሁንም ደረጃ አትደርሱም ነበር፣ ወላህ ግማሹን አሉ። ከዚህ አስፈሪ ማስጠንቀቂያ በኋላ እንግዲህ ሰሃቦች በክፉ ማንሳት ወይንም ሊያስብ የሚዳፈር ያለ አይመስለኝም። ወደ አቲካ ታሪክ ስንመለስ ሰይድና ዙበይር ረዲየላሁ ዐንሁም አቲካ ላይ ከመቅናታቸው የተነሳ አንድ የሚያስገርም ነገር ይሰራሉ። አንድ ቀን የሱሃቢ ሶላትን ለመስገድ ወደ መስጅድ ስትሄድ ሰይድና ዙበይር ወዱአ አድርገው ቀድመዋት ወጡና በኒ ሰዓድ የሚባል ቦታ ላይ አድፍጠው ጠበቋት። በዚያ ጨለማ ሰውነቷን መታ አድርጓት በፍጥነት ተሰወሩ። አቲካም ደንግጣ ዞር ብላ ስታይ ማንም የለም። ምን ሆነሃል? አላህ እጅህን ይቁረጠው አለችና በጣም ተደናግጣ የነቢዩ ሰለላሁ ዐለይሂ ወሰለም መስጅድ መሄዷን ትታ ወደ ቤቷ ተመለሰች። ትሄዳለች። ሰላቷንም እቤት ሰግዳ ሰዎች እንዲህ አደብ አጡ በማለት በጣም አዝና ስለደረሰባት ነገር እያሰላሰለች ሳለ ሰይድና ዙበይር እቤት ተመልሰው ምን ነው መስጅድ አላየውሽም ይሏታል። አላህ ይርሐመክ የአብዱላህ አባት፣ ካንተ በኋላ ሰዎች ተበላሹ። ዛሬ ለሴት ልጅ መስጅድ ሂዳ ከመስገድ ጋዳ ውስጥ መስገዷ ይሻላታል በማለት ከዚያን ቀን ጀምሮ መስጅድ ሂዳ መስገድ አቆመች። ሰይድና ዙበይር።